በ50 ሚሊዮን ዶላር የኢንሱሊን ማምረቻ በአዲስ አበባ ሊገነባ ነው። በኢትዮጵያውያንና በኤምሬትስ ንጉሳውያን ቤተሰቦች ጥምረት የሆነው ጁልፋር ኢትዮጵያ የመድኃኒት አምራች ኩባንያ በ50 ሚሊዮን ዶላር ካፒታል በአፍሪካ ብቸኛውን የኢንሱሊን ማምረቻ ለመገንባት መዘጋጀቱን ገለጸ። የኩባንያው country director አቶ ሙከሚል አብደላ ለሪፖርተር ጋዜጣ እንደገለጹት፣ የስኳር ህመም መፈወሻ መድኃኒት በሀገራችን መመረቱ የሀገሪቱን ፍላጎት ከማሟላቱን ባሻገር ለውጭ ገበያ እንደሚያቀርቡም ገልጸዋል። የሀገር ውስጥ የኢንሱሊን ፍጆታው ከ1.5 እስከ 2 ሚሊዮን vial የሚገመት ሲሆን፣ ፋብሪካውም በመጀመሪያ ምዕራፍ 10 ሚሊዮን vial ኢንሱሊን እንደሚያመርትና ለውጭ ገበያ 8 ሚሊዮንን እንደሚያቀርብ ታውቋል። ከዚህም በተጨማሪ የሄፓታይተስ ሲ መድኃኒት ማምረቻ መጀመራቸውን የገለጹት አቶ ሙከሚል፣ ለ3 ተከታታይ ወራት የሚወሰደውን የሄፓታይተስ ሲ መድኃኒት ከውጭ ለማስገባት 1.5 ሚሊዮን ብር ወይም 84 ሺህ ዶላር እንደሚጠይቅ ገልጸው፣ ጁልፈር ኢትዮጵያ ሀገር ውስጥ ያመረተው ግን በ24 ሺህ ብር ለገበያ እንዳቀረበ ተናግረዋል። የሳምባ ምች መድኃኒትን ጨምሮ የደም ግፊት መቆጣጠሪያ፣ ጸረ ባክቴሪያ ማከሚያና ሌሎችም በርካታ ከውጭ የሚገቡ መድኃኒቶችን ለማምረት የሚያስችለውን የማስፋፊያ ፕሮጀክት በ18 ወራት ውስጥ እውን እንደሚያደርግ ኃላፊው ተናግረዋል።